ላይ ያለችው የእግዚአብሔርን ቃል አንብቤ ቅድም መግቢያ አካባቢ ትንሽ ነካ አድርጌያለሁ። አሪስት ነበረች። ዛሬ ቃል ጊዜ ስለማይሰጠኝ ብዬ ተስፋ አድርጌያለሁ። ግን እንደሚሰጥ አሁን ነው ያረጋገጥኩት። ግን እንደገና እንማራለን። ጌታ ኢየሱስ ይባረክ። የእኛ አምላክ ኢየሱስ ታላቅነቱን በእኛ ላይ ይገልጣል። ከዛ በኋላ ጌታ ኢየሱስ ያስተምረናል። አሜን። መጽሐፍ ቅዱስ ትንቢተ ሚክያስ ምዕራፍ 1 እና 2 አንብቤ ወደ ታች ወደ 6 ወርዳለሁ። ጌታ ኢየሱስ ይመስገን። አሁንም ተነስ፣ በተራሮቹ ፊት ትፍረድ፣ ኮረብቶችን ቃልን ይስሙ ብሎ እግዚአብሔር የሚለውን ስሙ።
አሜን
ተራሮች ሆይ፣ ጠንካሮች የምድር መሰረቶች ሆይ፣ እግዚአብሔር ከሕዝቡ ጋር ክርክር አለውና ከእስራኤል ጋር ይፈርዳልና የእግዚአብሔር ክርክርን ስሙ። አሜን። ኢየሱስ ይባረክ። ቁጥር 6 ላይ 1 ለ2 አንብቤ ያለው ቁጥር 6 ላይ ምን ይዤ ወደ እግዚአብሔር ፊት ልምጣና በልዑል አምላክ ፊት ሊሰግድልህ? የሚቃጠለው መስዋዕትን የአንድ ዓመት ጥጃ ይዤ በፊቱ ልምጣን? እግዚአብሔር በሺህ አውሬ በጎች ወይስ በእልፉ የዘይት ፈሳሾች ደስ ይለዋልን? ወይስ የበኩሬን ልጄን ስለ በደሌ የሆዴን ፍሬ ስለ ነፍሴ ኃጢአት ይሰጠዋለሁን? ሰው ሆይ መልካምም ነግሬአለሁ። እግዚአብሔር ካንተ የሚሻው ምንድር ነው? ፍርድን ታደርግ ዘንድ ምሕረትንም ትወድድ ዘንድ ከአምላክህ ከእግዚአብሔር ጋር በትሕትና ትሄድ ዘንድ አይደለምን? የእግዚአብሔር ድምፅ ከተማይቷን ይጠራታል። ስምህን መፍራት ጥበብ ነውና የመቅሰፍትህን ብትር እርሱ ያዘጋጀ ማን እንደሆነ ስሙ ይላል። ጌታ ኢየሱስ ይባረክ። ቅድም መግቢያ ላይ ለማንካት እንደሞከርኩኝ እግዚአብሔር በመንፈሱ እንዳሳሰበኝ እዚህ ክፍልም ስናገር ምን ይዤ ልምጣና በልዑል አምላክ ፊት ልሰግድላት ልሰግድልህ ወይም ልሰዋልህ ያለ ዳዊት 94 ላይ ያለውን ጨምሬ ከዚህ መጽሐፍ ጋር ሁለቱም አንድ ላይ ስለሚሄድ በአምላካችን በእግዚአብሔር ፊት ያችን እስካነበብኩኝ በኋላ አንድ ላይ እንማራለን። ጌታ ኢየሱስ ይባረክ። 91 ላይ ያለችው እግዚአብሔርን ቃል 94 ላይ ክብር ሁሉ ለኢየሱስ ይሁን። ስለዚህ እያንዳንዳችን ዛሬ በዚህ ሰዓት ላይ በእጃችን ያለን ነገር አለ፣ በልባችን ያለ ሀሳብ አለ፣ በአእምሯችን የተቀረጸብን ነገር አለ። በዚህ ሰዓት ላይ እግዚአብሔር እንደምናገር በእያንዳንዳችን አእምሯችን ተቀርጸዋል። ቃልን አሁን በአሁኑ ሰዓት ላይ ጌታ ኢየሱስ ይባረክ። አቤል በዚህ ሰዓት ላይ ወንድም አቤል ቃሉን ይዞ ያስተምረናል የሚል እምነት አላችሁ። ግን ልባችን ካልከፈተን እሱ ተምሳሌት ይሆናል። ተምሳሌት ወይም ምሳሌ ሆኖ ያልፍብናል ማለት ነው። ጌታ ኢየሱስ ይባረክ። እንደዛ እንዳይሆንብን ልባችን ወደዚህ አዙሩ። ደግሞ ቅድም ስላልኩኝ ይህችን ጥቅስ ነው የሚያስተምረው ብላችሁ አትናቁ። እሷን ልትሆን ትችላለች፣ ተቀይራ ልትመጣ ትችላለች። አው ቅድም ብሎ አሁን እቺ ናት እሷን ትሆናለች ብላችሁ ተስፋ ልታደርጉም ትችላላችሁ። ግን ብዙም አታደርጉ። እችን ጥቅስ ያላንብብላችሁና እንዲህ ይላል እግዚአብሔር ቃል 94 ላይ ያለውን እግዚአብሔርን ቃል ላንብብላችሁ። 94 ቁጥር 13 ላይ የእግዚአብሔር ቃል እንዲህ ይላል፣ ለኃጢአተኛው ጉድጓድ እስኪቆፍር ድረስ ክፉዎቹም ከክፉዎቹ ዘመናት ይወገድ ዘንድ አቤቱ አንተ የገሠጽከው ሕግን ያስተማረው ሰው ምስጉን ነው። እግዚአብሔር ሕዝብን አይጥልምና ርስቱንም አይተውም። ፍርዱ ወደ ጽድቅ እስኪመለስ ድረስ ልብ ቅኖች ሁሉ ይከተሉታል ይላል። በክፉዎች ላይ ለእኔ የሚቆም ማን ነው? አመፃንስ በሚያደርጉት ላይ ለእኔ የሚከረክር ማን ነው? እግዚአብሔር ይረዳኛል ባይሆን ነፍሴን ለጥቂት ጊዜ በሲኦል ባደረች ነበረች። እግሮቼን ተሰናከሉ ባሉ ጊዜ አቤቱ ምሕረት ረዳኝ። አቤቱ ለልቤ እንደ መካሪው ብዛት ማጽናናትን ነፍሴ ደስ አሰኝተ። በሕግ ላይ አመፃ የሚሰሩት የአመፃ ዙፋን ከአንተ ጋር አንድ ይሆናሉ ይላል። አርዕስት ከዚህ መጽሐፍ ከመስጠት በፊት እስቲ ሁላችን ማይኮቻችን ከፍተን አንድ ደቂቃ አስተምርን ብለን ኢየሱስ ሆይ አንተ ሰማይን ክፈት እባክህ፣ ቃል ኪዳንን አድርግ፣ አስተምረን ኢየሱስ፣ አስተምረን ኢየሱስ፣ አስተምረን ኢየሱስ፣ አስተምረን ኢየሱስ።
አደራ ኢየሱስ፣ አደራ ኢየሱስ፣ ለእኛ የሚሆነውን ለሕይወታችን የሚሆነውን ቃል አስተምረን ጌታ ኢየሱስ።
አስተምረን ጌታ ኢየሱስ፣ ቃልህን አስተምረን፣ ቃልህን አስተምረን፣
አቤቱ አስተምረን፣ አቤቱ አስተምረን። ስንፍና አለኝ ይቅር በል፣ ድካም አለኝ ይቅር በል፣
ቃልህን አስተምረን፣
አደራ ኢየሱስ፣
ይቅር በል ኢየሱስ፣ ይቅር በል ኢየሱስ፣ ይቅር በል፣ ኢየሱስ ይቅር በል፣ ኢየሱስ ይቅር በል፣ ኢየሱስ ይቅር በል፣ ኢየሱስ ይቅር በል። የእያንዳንዳችን በደል ይቅር በል፣ የእያንዳንዳችን ድካም ይቅር በል፣ የእያንዳንዳችን ስንፍና ይቅር በል፣ የእያንዳንዳችን ኃጢአት ይቅር በል። አቤቱ ይቅር በል፣ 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 አቤቱ ይቅር በል። በእነዚህ ቃሎች ላይ ኢየሱስ አጽና፣ ቃል ኪዳንን ፈጽም፣ ቃል ኪዳንን ፈጽም፣ ምሕረትን አድርግ፣ አስተምረን ኢየሱስ። እኛ ሁላችንም ኢየሱስ ያንተ ልጆች ነን። ከድካም ጋር ወደ አንተ መጥተናል። ከኃጢአት ጋር ወደ አንተ መጥተናል። ከእንባው ጋር ወደ አንተ መጥተናል። ከምስጋናው ጋር ወደ አንተ መጥተናል። ኢየሱስ ወደ አንተ መጥተናል። እያንዳንዳችን አንዱ ከምስጋናው ጋር መጥቷል። አንዱ ከአምልኮ ጋር መጥቷል። አንዱ ከእንባው ጋር መጥቷል። አንዱ ከጥያቄው ጋር መጥቷል። እያንዳንዱ ኢየሱስ ጥያቄ ያለ ነው። እያንዳንዱ ኢየሱስ ሸክም ያለ ነው። እያንዳንዱ አንተን የሚመስልበት አምላክ ስለሌለ ወደ አንተ መጥቷል። አቤቱ ኢየሱስ ወደ አንተ የመጡትን የማትንቅ አምላክ ነህ። አቤቱ ኢየሱስ ወደ አንተ የመጡትን የማትንቅ አምላክ ነህ። አቤቱ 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 ወደ አንተ የመጡትን የማትንቅ አምላክ ነህ። አስተምረን፣ ግሰጸን፣ ሁሉ ለአንተ ይቻላል። በኢየሱስ ክርስቶስ ስም አሜን። ጌታ ኢየሱስ ይባረክ። ልክ ተደርጓል። ይሄ ሴቱ መታሰር አለበት፣ ይታሰርበት። ጌታ ኢየሱስ ይመስገን። የሚመቹ ሰዎች መጥተው ይቀመጡ። ክብር ሁሉ ለኢየሱስ ይሁን። እና እዚህ ክፍል ላይ ስናገር ለኃጢአተኞች ጉድጓድ እስኪቆፈር ድረስ፣ ለኃጢአተኞች ምን ይቆፈር እያለ ነው? ጉድጓድ እስኪቆፈር ድረስ ከክፉዎችን ዘመናት ይወገድ ዘንድ ዳዊት መጽሐፍ ላይ እየተናገረ ነው። ዳዊት ይህን እየዘመረ ነው። አቤቱ አንተ የገሰጽከው ሕግህን ያስተማርከው ሰው ምስጉን ነው። ለኃጢአተኞች ምን እስከቆፈር ድረስ? ጉድጓድ እስከሚቆፈር ድረስ። ያ ጉድጓዱ እነሱ እንዲውጡ የሚያደርግ ነው፣ እንዲጠፉ የሚያደርግ ነው። በዛ ጉድጓድ ላይ ተቀፍሮ ወይም ተቀብሮ እንዲቀሩ የሚያደርግ ጉድጓድ ነው። ነገር ግን ታች ላይ ምንድን ነው ብሎ? አቤቱ አንተ የገሰጽከው ሰው ሕግ ያስተማርከው ሰው ምስጉን ነው አለ። ጌታ ኢየሱስ ይባረክ። እስቲ ስንቶች ናችሁ እኔን አስተምረኝ፣ እኔን ግሰጸኝ፣ ምስጉን ለመሆን እኔን ግሰጸኝ፣ ምስጉን ለመሆን እኔን አስተምረኝ። ምስጉን ነው። አሜን። እግዚአብሔር የሚያስተምር ሰው፣ እግዚአብሔር የሚገስጽ ሰው ምን አይነት ሰው ነው ስትሉ ምስጉን ሰው ነው። ጌታ ኢየሱስ ይባረክ። ተራ ሰው ሳይሆን ምስጉን ነው። ምስጉኑን ምንድን ነው ምለው? አንተ የገሰጽከው ሰው ምስጉን ነው። ኃጢአትን የሚሰራውን ይስራ ብለህ አትተው። አንተ ግሰጽ። ልክ ነው። ተገስጾ ቢሆንም ይቀመጥ። አንተ በደልን የሚሰራን ሰው ስራ እያልክ አታስቀጥል። ተመለስ በል። አንተ የገሰጽከው ሰው ምስጉን ነው አለ። ያን ጊዜ፣ አሜን። ያን ጊዜ ስንቶች ናችሁ ከበደሌ እኔን መልሰኝ የምትሉት? ዳዊት ለዛ አይደለም እንዴ ከበደሌ ፈጽመህ እጠበኝ አለ። ጌታ ኢየሱስ ይመስገን። ከበደሌ ፈጽመህ እጠበኝ አለ። እዚህ ክፍልም ሲናገር ምንድን ነው ያለው? ኃጢአትን የሚሰሩት፣ እኔ አሁን እግዚአብሔርን የሚያሳዝን ኃጢአት ሲሰራ እግዚአብሔር ዝም ብሎ እኔን አያየኝም። ይመክረኝ እንጂ ኢየሱስ፣ ይገስጸኝ እንጂ ኢየሱስ፣ ተው አይገባኝ፣ ለእኔ እኮ ይሄ ለመስዬ አይገባም ይበለኝ እንጂ ኃጢአት ሲሰራ ማይገባውን ሲያደርግ ዝም ብሎ፣ እስቲ ዝም ብሎ ኢየሱስ አይለቅቅላችሁ። ስድ ሰው አድርጎ አያሳድጋችሁ። ኢየሱስ serious አድርጎ ይቆጣጠርላችሁ። አሜን። ጌታ ኢየሱስ ክርስቶስ እያንዳንዳችሁን ይቆጣጠርላችሁ። ጌታ ኢየሱስ ክርስቶስ እያንዳንዳችሁ በዙሪያችሁ ላይ መልአክ ይሄንን አታድርግ የሚለው መልአክ፣ ይሄንን አትስራ የሚለው መልአክ፣ ይሄንን አታድርግ የሚለው መልአክ፣ ይሄንን አድርግ የሚለው መልአክ፣ ይሄንን ስራ የሚለው መልአክ፣ ይሄንን አትስራ የሚለው መልአክ። አሜን። በእኔ ዙሪያ ላይ እኔ እንዲኖር እፈልጋለሁ። ማይገባውም እንዳላደርግ መጽሐፍ ቅዱስ በጽድቁ መላእክት ፊት ክፉን እንዳታደርገው ተጠንቀቅ ይላል። ተጠንቅቀን እንድንመላለስ ጌታ ኢየሱስ ይመስገን። ሚክያስ መጽሐፍ ጋር ዘንበል እንበልና ምንድን ነው ያለው? ምን ይዤ ልምጣና በአንተ ፊት? ቁጥር እዚህ መጽሐፍ ላይ ቁጥር 15 ላይ ምንድን ነው ያለው? ቁጥር 14 ላይ እግዚአብሔር ሕዝቡም አይጥልምና፣ በዋናነት የፈለኩት ይችላል። እግዚአብሔር ሕዝቡም አይጥልምና ርስትንም አይተወምና፣ እዛው ሚክያስ ላይ ምንድን ነው ያለው? ምን ይዤ ልምጣና በልዑል አምላክ ፊት ልሰግድልህ አለ። አሜን። ምን ይዛችሁ ናችሁ የመጣችሁ? አርስት ከዛ መጽሐፍ ይሰጣለሁ። ጌታ ኢየሱስ ይመስገን። ምን ይዛችሁ ትመጣላችሁ በአምላካችሁ በእግዚአብሔር ፊት? እዚህ ክፍል ላይ ምንድን ነው የሚለው? እግዚአብሔር ሕዝቡን አይጥልምና ርስቱንም አይተዋም ይላል። ምን ይዛችሁ መጣችሁ? አሜን። ምን ይዘን መተናል? ምን ይዘን መተን ነው የምንሰግደው? ጌታ ኢየሱስ ይባረክ።
ምን ይዘን እንምጣ? ጤና ለሰጠነው ለአምላካችን ምን ይዛችሁ ናችሁ የመጣችሁት? ምን ይዘህ በየዕለቱ ዕለቱ በአምላክ በእግዚአብሔር ፊት እየቆምክ ነህ? ምን ይዘህ በየምሽቱ እየመጣህ ነህ? ምን ይዘህ? አንዳንዱ ይሄ ዝግር ሳክድ ሹክሹክታ እለት እለት ምሽት ምሽት እዚህ ጋር አለ፣ ግን በአምላኩ በእግዚአብሔር ፊት እየመጣ ምኑን ይዞ ይመጣል ካላችሁ ሹክሹክታውን ይዞ ይመጣል።
እውነት ነው።
ሹክሹክታው ወላይታቶ ዋጋን ዙዙንታ ወይ ዝግርሳ ገ መጎሮሮሚ ማለት ነው። ስግደት ይዞ መጥቷል። ነገር ግን ከዛ ጋር የተደባለቀ ምቀኝነትን ይዞ ይመጣል። እስቲ ከእያንዳንዳችን ዘንድ ይህ ነገር ይወገድ። ከእያንዳንዳችን ዘንድ ይህ ነገር የተጣራ ይሁን። ምን ይዛችሁ ልትመጡ ትወዳላችሁ? በአምላካችሁ ፊት ምን ይዛችሁ ልትመጡ ዘንድ ትወዳላችሁ? ይሄ መልስ ከእናንተ ዘንድ ላይ ነው እንጂ እንደ ጥያቄ ነው። ዳዊት መጽሐፍ ላይ ምንድን ነው የሚለው? 17 ቅንፍ 18 ላይ ማን ነው በእግዚአብሔር ቤት የሚያድር አለ። በቅድስናው ስፍራው ላይ ማን ያድራል? በተቀደሰው ተራራስ ማንስ ይወጣል ይላል። ጥያቄ መልክ ላይ ቀርቦናል። ያ ክፍሉ ይሄ አርስትም ዛሬ የምሰጥላችሁ መልስ ከእናንተ ዘንድ ነው። ምን ይዘህ መጥተህ በአምላክ በእግዚአብሔር ፊት ትሰግዳለህ? ዳዊት እግዚአብሔር ሕዝቡን አይጥልም። አንተን በማይጥለው በአምላክ ፊት ምን አይነት መስዋዕትን ይዘህ መጥተህ ታቀርባለህ? ምን አይነት አምልኮ ይዘህ መጥተህ ትዘምራለህ? ምን አይነት ሽብሸባን ይዘህ መጥተህ ታሸበሽባለህ? ጌታ ኢየሱስ ይባረክ። ምን አይነት ስግደት ነው? ደካማ ስግደት ነው እያመጣችሁ ምናልባት ሰው በፍጹም ነፍሳችሁ የሆነ ነው። በፍጹም መስዋዕታችሁን በፍጹም ነፍሳችሁ ሰው ለአምላካችሁ። አሜን። መስዋዕቱን ስትሰዉ በፍጹም ነፍሳችሁ ለአምላካችሁ ለእግዚአብሔር ሰውበት። በፍጹም ነፍሳችሁ፣ በፍጹም ልባችሁ፣ በፍጹም ሀሳባችሁ፣ በፍጹም ነፍሳችሁ። ዘፍጥረት ላይ ያለችውን ላንብብላችሁ። ስንሰዋ፣ አሜን፣ ስንሰዋ ፍጹም ሆነንም መሰዋት አለብን። ስንሰዋ ፍጹም አድርገን ለአምላካችን ለእግዚአብሔር መቅረብ አለብን። 22 ላይ የእግዚአብሔር ቃል እንዲህ ይላል። ዘፍጥረት 22 ቁጥር 1 ላይ ከነዚህ ነገሮችም በኋላ እግዚአብሔር አብርሃምን ፈተነው፣ እንዲሁም አለው፣ አብርሃም ሆይ፣ አብርሃምም እነሆ አለው አለ፣ የምትወደደው አንድ ልጅህን ይስሐቅን ይዘህ ወደ ሞሬ ምድር ሂድ፣ እኔ በምነግረው በአንድ ተራራ ላይ በዚያ መስዋዕት አድርገህ ሰዋ። ይኸው መስዋዕት እየተሰዋ የምወደው ልጅ ነው የሚሰዋለት። ጌታ ኢየሱስ ይባላል። የምትወደው አንድህን ልጅን ለኔ ሰዋልኛል። የማትወደው አይደለም። ለአብርሃም እዛን ሰዓት እኮ ልጅ አለ። ምናልባት ልጅ የለም ልትሉ ትችላላችሁ። ለአብርሃም የተወለደ ልጅ አለ፣ እስማኤል አለ። የቃል ኪዳን ልጅ ይስሐቅ ነው እንጂ እስማኤል አለ። ኢየሱስ ግን አብርሃም የሚወደው ያንን ልጁ የቃል ኪዳን ልጁን ለኔ ሰዋልኝ አለ። ጥያቄ ተፈጠረ። አሜን። እንዴት ይሁን አብርሃም ወይ እስማኤልን ቢጠይቅ ቢሆን ቶሎ ብሎ ይሰጣል። እስማኤል መጀመሪያ ምን ይጠቅመኛል ይለዋል። ነገር ግን የምትወደው ያንን ልጅ ለኔ ስጠልኝ አለ። ሃሌሉያ። ምን ይዛችሁ ትመጣላችሁ? አንካሳውን አንካሳውን ይዛችሁ ትመጣላችሁ። ደካማውን ደካማውን ይዛችሁ ትመጣላችሁ። ማይረባው ማይረባውን የተጣለውን እዛው ግድግዳ ውስጥ ላይ የቆየውን እዛው ውስጥ ላይ የቆየውን ባለፈውን ብያለሁ፣ ጎተራ ውስጥ ነቀዝ በነቀዝ የሆነውን በኢየሱስ ምን ይዛችሁ ናችሁ የመጣችሁት? በአምላካችሁ በእግዚአብሔር ፊት ምን ይዛችሁ ትመጣላችሁ? ምን አይነት አምልኮ በየምሽቱ የምታቀርቡት ምን አይነት አምልኮ ነው? በየምሽቱ የምትዘምሩት ምን አይነት መዝሙር ነው? በየምሽቱ የምታመጡት ምስጋና ምን አይነት ነው? በአምላካችሁ በእግዚአብሔር ፊት ምን የሆነ ምስጋና ነው? በአምላካችሁ በእግዚአብሔር ፊት ምን የሆነ አምልኮ ነው? በአምላካችሁ በእግዚአብሔር ፊት ምን የሆነ ሽብሸባ ነው? እኔ እዚህ ጋር አሁን እለት እለት ምሽት እያስተማርኩኝ ምን አይነት ልብ ጋር እያስተማርኩ ነኝ? ያላባ ሞገስ ለሰጠላችሁ ለአምላካችሁ ምን አይነት መስዋዕት አላችሁ? ምን አይነት መስዋዕት አላችሁ? ምን አይነት መስዋዕት ምን ይዘህ ትመጣለህ ወንድም? ምን ይዘሽ ትመጣለሽ እህቴ? መስዋዕትን ስናቀርብ ይሄ አንካሳ መስዋዕት የማይገባው አብርሃምም የምትወደው አንድ ልጅ ያንን ማትወደውን ሳይሆን የጣልከውን ሳይሆን የምትወደው የምታከብረው የምታደንቀው አንተ በሽምግልና እድሜ ጊዜ የወለድከውን ያንን ልጅ እንደኔ መስዋዕት አድርግልኛል። ተፈተነ። አብርሃም ቢወድቅ ቢሆን ጉድ ነበር። በነዛ ጥያቄዎች ላይ አብርሃም ቢሸነፍ ቢሆን ጉድ ነበር። ነገር ግን አብርሃም አሸንፏል። ልጁን እሺ ብሎ ሰውቶለታል። ዛሬ አንድ ነገር እግዚአብሔር ቢጠይቅ የምትወደው ነገር ስጥ ቢባል ትሰጣላችሁ? በእውነት አትሰጡ። አንድ ነገር ቢጠይቅ እንኳን እግዚአብሔር ቢጠይቅ ለእኔ ይቅርብኝ ትላላችሁ።
ከኔ ጭምር ማለት ነው። አንድ ልጅ ያለውን አቤል ለእኔ ስጠኝ ቢባል እኔ ለእኔ አገልግሎት ይቅርብኝ፣ ይሄ እግዚአብሔር እንኳን አልፎ አልፎ እኔን የሚወደውን ልጄን ስጥ ይለኛል። እኔ እንደዛው ሊሆን ይችላል። አንተም እንደዛው ትንሽ ነገር እግዚአብሔር ሊጠይቅ ይችላል። ትንሽ ነገር ስጠኝ፣ እድሜህን ስጠኝ ልል ይችላል። እውቀትህን ስጠኝ ልል ይችላል። እየተሰዋ ምን ይዛችሁ ናችሁ የምትመጡት? አብርሃም በሞሬ ተራራ ላይ ልጁን ይዞ ወጥቶ ሰውቷል። ልጁን ይዞ ያንን ይስሐቅን ደስ የሚለው መልካም መልካሙን ያንን ይዞ ወስኖ ወጥቷል። በቃ በፍጹም ልብ ታች ለምንድን ነው የምለው? አንድ ያንን አንድ ልጅህን አልከለከልክምና ልብህን አይቻለሁ። መቶ ሲባል ሰው ልጅ አይገባውም፣ ስለማይገባው አይወደውም። አሁን በብዛት ሰው በአሁኑ ሰዓት ላይ አንድ ትምህርት የሚወድበት ነገር አለ። ሰው ልጅ በተፈጥሮ የሚወድበት አንድ ትምህርት አለ። በተለይ ከድርጅት ጋር የተያዘ ትባረካለህ በሚል ላይ በጣም ይደሰታል። ትባረካለህ፣ እሺ፣ ሳውዝ አፍሪካ ትሄዳለህ፣ እሺ፣ ዱባይ ትሄዳለህ፣ እሺ። ገለባ ተናጋሪ ሰባኪዎች ላይ ሰው ተጠምዶ ምስጋና ስንሰዋ ወይም ይዘን ስንመጣ ምን አይነት ምስጋና ይዘን ማምጣት አለብን? ምን አይነት ምስጋና ይዘን ማምጣት አለብን? ወንድም አብነት ምን አይነት ምስጋና ኢየሱስ ካንተ ይቀበል? ምን አይነት ምስጋና ካንተ ይቀበል? ይሄንን ይስሐቅን እንደሰዋልህ ልክ አንተ ትሰዋለህ ለአምላክ ለእግዚአብሔር። እግዚአብሔር የጠየቀብህ ነገር ትሰዋለህ። የምትወደው ያንን ያንተ shop አንድ shop ያለችው እሷን ለኔ ስጠልኝ ልል ይችላል። Shop ን አንድን ብትሰጥ ቢባል አይ ሌላ ለኔ ስለማሰጠኝ ተው ማለት አይቻልም። ፈተና ነው። ከሰጠህ በኋላ ልብን አይቶ መልሶ ያንን ይሰጣል። ከሰጠህ በኋላ እንደ ሰማይ ይስሐቅ እንደ ሰማይ ኮከብ እኮ ነው።
ሃሌሉያ።
አንድ ትንሽ ነገር ያለችዋን ጠይቆ ከዛ በኋላ እናንተን ከዛ በኋላ ሀሳባችሁን ከዛ በኋላ እቅዳችሁን ከዛ በኋላ ልባችሁን ከዛ በኋላ ተስፋችሁን ያድሳል። ጌታ ኢየሱስ ይባረክ። ተመስገን ኢየሱስ። ስለዚህ እህቶች ወንድሞች፣ እስቲ ራሳችን እንማጠን፣ ምን ይዘን እንምጣ? በእውነት በዚህ አምላክ ፊት ምን አይነት ለእኔ ጤና በሰጠኝ በአምላክ ፊት ምን ይዤ በየዕለቱ ብንበረከክ፣ ምን ይዤ ራስን ብሰዋለት፣ ብጾም አይበቃውም፣ ብጸልይ አይበቃውም። ምን ይዤ እኔን ሰው ሀገር ላይ የጠበቀኝ አትልም? አታስቡ? በየኩሽና ያላችሁ፣ በየምድረ በዳ ያላችሁ፣ በየሰው ሀገር ላይ ምን ይዛችሁ ትመጣላችሁ ለዚህ አምላክ? በእውነት አንተ ኃጢአተኛ ነበርክ፣ አንተንም ለተሸከመ ለአምላክ አንተ ደካማ ነበርክ። አንተን ሰው እኮ ቢሞት ይሻላል የተባልክ ሰው ነበርክ። አንተን ግን እግዚአብሔር እኮ ነው የተሸከመው። ወይ እሱ በሄደበት ቦታ ቢጠፋ የተባልክ ሰው ነበርክ፣ ግን እግዚአብሔር ተሸክሞልሃል። እሱ ድሃ ቢሆን ተብለህ ነበርክ እኮ፣ እግዚአብሔር እኮ ነው አንተን ሀብታም ያደረገው። እሱ እውር ቢሆን አለ እኮ ሰዎች፣ ግን አለ ያንተ አይንን ሁለት አይኖችን normal ያደረገ አምላክ። በዚህ አምላክ ፊት ዕለት ዕለት ምን ይዛችሁ ትመጣላችሁ?
ምን ይዤ ልምጣና
ዕለት ዕለት ምን ይዛችሁ ትመጣላችሁ?
ምን ልስጥና
ዕለት ዕለት ምን ይዛችሁ ትመጣላችሁ? ዕለት ዕለት ምን ይዘን እንምጣ? ዕለት ዕለት ምን ይዘን እንንበረከክ? ዕለት ዕለት ምንን ይዘን እንውደቅበት በአምላካችን በእግዚአብሔር? አብርሃም ልጁን የሚወደው ልጅን ስትስል እሺ ብሎ ዮፍታሔ ምን ሆነ? ዮፍታሔ ልጅቷን ያቺ ዮፍታሔ ልጅቷ ምንም ማታውቃት ነበረች፣ ድንግል ነበረች። ምንም ማታውቃት የሴት ወግ የሚባለውን ነገር አታውቃትም፣ ድንግል ናት። ነገር ግን ለአምላኩ እየተሳለ ምንድን ነው ያለው? እኔ በዚህ ጦርነት ላይ አንተ ብታሸንፈኝ እኔ ስመጣ መጀመሪያ ጊዜ በእኔ ግንባሬ ላይ ለሆን ለአንተ እሰዋለሁ አለ። ከዛ በኋላ ወይ ልጄ፣ ልጅቷ ቀደም ብላ እሱ ሲመጣ ወጠችና ወይኔ ልጄ እኔን አሳፈርከኝ አለ። አይ አባቴ በአፌ የገባይበት ነገር ካለ ፈጽም አለ። ዮፍታሔ ልጅቷን ሰዋለ። ምንም ያላየችውን ያቺን ልጅቷን ሰውቶ ነው ዮፍታሔ 20 ከተሞችን በሙሉ በአንድ እግር ላይ ያገለባበጠው። እንዴት ያለ ምስጋና ነው! ዮፍታሔ ልጅቷን ሰውቶ፣ አብርሃም ልጁን ሰውቶ፣ አሜን። ዳዊት ራሱን አዋርዶ በአምላኩ በእግዚአብሔር ፊት ከቀረበ አንተ ምን አይነት ምስጋና ይዘህ ትመጣለህ? ምን አይነት መስዋዕት ይዘህ ምንድን ነው ይዛችሁ የምትመጡት ነገር?
መታሰቢያ የሚሆን ምን ልስራና በምን ላስደስት ኢየሱስ?
ምን ይዘን ነው ማምጣት ያለብን? ምን ይዘን ነው መድረስ ያለብን? ምን ይዘን ነው መቅረብ ያለብን? ምን ይዘን ነው በአምላካችን በእግዚአብሔር ፊት መገኘት ያለብን? ምን ይዘን ነው ዕለት ዕለት መጾም ያለብን? ጌታ ኢየሱስ ይባረክ። ተመስገን ኢየሱስ። ምን ይዘን እንምጣ? ምን ይዛችሁ እንኳን እለት እለት በሉ፣ እለት እለት በየንጋቱ ወይም በየማለዳው church ስትገቡ፣ በየ group ኡ ስትገቡ ምን ይዤ ልብ ይዤ እየሄድኩ ነኝ? ምን አይነት ሀሳብ ይዤ እየሄድኩ ነኝ? ምን አይነት እቅድ ይዤ እየሄድኩ ነኝ? ምን ይዤ ሄጄ ደግሞ ምንን ይዤ ልመለስ እየሄድኩ ነኝ? ጌታ ኢየሱስ ይባረክ። ላከበረኝ ለአምላኬ እኔን እግዚአብሔር አከብሮኛል። በሰሞኑ አንድ መዝሙር እህቶች እኔ ስብከት ላይ ቀዶ መዝሙር ላይ ሲላኩ አይቼ በጣም በእውነት ከልቤ ብናገር በጣም ተባርኬያለሁ። ጌታ ኢየሱስ ይመስገን። ሰዎች እኔን ሲያዩ አንተን ያመሰግናሉ። ሰዎች እኔን ሲያዩ ታምራትን ያያል። ብዙም ጨርሼ ያችን መዝሙሩን save በአእምሮዬ ላይ ባላረግ በጣም ተባርኬያለሁ። በአንድ story ውስጥ አይቼ በእውነት ነው። ሰው አንተን አይቶ የሚያመሰግን ሰው እግዚአብሔር ላይ የኔ ታሪኬን ቀይሮልኛል። ጌታ ኢየሱስ ይባረክ። እምባዬን አብሶልኛል። ያላባራላ እኔን ሰው አድርጎኛል አምላክ። እኔ በዚህ ሰው ባደረገኝ በአምላክ
እንደሆንኩ ታውቃለህ። እውነት
ምን ይዤ ቢመጣ ነው አምላክ በእኔ ደስ የሚለኝ? የእናንተን አላውቅም። እኔ እንኳ እኔ ስለ ራሴ ልናገርና እኔን ሰው ባደረገኝ በአምላክ ፊት፣ እኔን ሰው አድርጎ ባከበረኝ በአምላክ ፊት፣ እኔን ከወደቅኩበት ቦታ ላነሰኝ ለአምላክ፣ እኔ ሰው አድርጎ እኔን ይህንን አቤልንን ሰው ብሎ የቆጠረኝ በአምላክ ፊት እኔ የራሳችሁ እናንተ ታውቁታላችሁ። በለቀሳችሁበት ቀን የደረሳችሁ፣ ባዘናችሁበት ቀን የደረሳችሁ፣ እንባችሁን ያበሰላችሁ በአምላካችሁ ፊት ምን አይነት ምንድን ነው ይዛችሁ የምትመጡ? ሚክያስ ምንድን ነው አለው? ጠቦት ይዤ ልምጣልኝ አለ። ስለ በደሌ የበኩር ልጄን መስዋዕት ላድርግልኝ አለ። ክርክር አደረገ። ምን ልምጣ? ውለታውን ካሰበ በኋላ ያላባራ እስቲ ውለታው ትዝ ይበል። ቀራንዮ ውለታው ሌላው ነገር ባይታይላችሁ እንኳን ቀራንዮው ደሙ ይታይላችሁ። የቀራንዮ ውለታው ይታይላችሁ። የቀራንዮ ደሙ ይታይላችሁ። በቀራንዮ መስቀሉ ላይ የተፈሰሰ፣ ሃሌሉያ። እኛ ሁላችንም አንድ ያደረገ ያ ደሙ ትኩስ ነው። ያ ደሙ በምድረ በዳ አይነት ጠርቼ የማላፈርበት ያ ትኩስ ደም ነው። ጌታ ኢየሱስ ይባረክ። እኔ ጠርቼ የማላፈርበት ያ ትኩሱ ደም፣ ደስ የሚለኝ ያ ትኩሱ ደም፣ ስጋዬን ነፍስን ደስ የሚያሰኝ ያ ትኩሱ ደም፣ ጌታ ኢየሱስ ይባረክ። ያንን እንኳን አስባችሁ ምን ይዤ ልምጣ? የተሰቀልክ ምን ይዤ ልምጣ? የታረድክ ምን ይዤ ልምጣ? በግ የሆንክ ምን ይዤ ልምጣ? ነፍስን አሳልፈ ሰጠኝ ምን ይዤ ልምጣ? በዚህ እግር መንገድ እንኳን በልብ የምትመላለስ ጥቅስ ላንብብላችሁ። ጌታ ኢየሱስ ይባረክ። ተመስገን ኢየሱስ። ኢሳይያስ መጽሐፍ ላይ እስቲ ምን ይዘን እንምጣ? በእውነት ለሞተልን ለአምላካችን፣ ለተሰቀለልን ለአምላካችን አንተ ምንም ብትል አንተ ምን አይበቃልህም፣ አይበቃልህም። ይበቃል አትበል፣ ይበቃል አትበል፣ ይበቃል አትበል፣ ይበቃል አትበል፣ ይበቃል አትበል፣ ይበቃል አትበል። የዘመርከው 53 ላይ ምንድን ነው የምለው? ጌታ ኢየሱስ ይባረክ። 53 ቁጥር 1 ጀምሬ ላንብብላችሁ። የሰማነው ነገርስ ማንስ አምኗል? የእግዚአብሔር ክንድ ለማንስ ተገልጧል? በፊቱ እንደ ቡቃያ ከደረቅ መሬት እንደ ሳር አድጓልና መልክና ውበት የለውም፣ ባየነው ጊዜ እንወደድ ዘንድ ደም ግባትም የለውም። የተናቀ ከሰውም የተጣለ የሕመም ሰው ደዌ የሚያውቅ ሰው ፊቱን እንደሚሰውርበት የተናቀ እኛም አላከበርንም። በእውነት ደዌያችንን ተቀብሏል፣ ሕመማችንም ተሸክሟል። ሕመምን በተሸከምከው በአምላክ ፊት ምን ይዘህ መጥተህ ታመልካለህ? ምን ይዘህ መጥተህ ትሰግዳለህ? ምን ይዘህ? ዳዊት ምንድን ነው ያለው? በእርሱ ባደረገው በአምላካችን ፊት እንንበረከካለን። እየተንበረከከን የምናመሰግንበት አምላክ፣ ቆመን እየተዘነጠን ሳይሆን እየተንበረከከን እየተዋረድን ራሳችን ዝቅ እያደረግን፣ ራሳችን ዝቅ እያደረገን። ምን እዚህ ጋር ሀብታም ልትኖሩ ትችላላችሁ፣ ባለስልጣናት ልትኖሩ ትችላላችሁ። እዚህ ጋር እግዚአብሔር የባረካችሁ ማንም ልትኖሩ ትችላላችሁ። ግን ነገር ግን በእግዚአብሔር ፊት ላይ ስትቀርቡ ራሳችሁን ዝቅ እያደረጋችሁ ይህ ሁሉ የሆነው ካንተ ዘንድ፣ እውቀት ያገኘው ዲግሪ ዲፕሎማ ያገኘው ካንተ ዘንድ ነው። አንተ ከሰጠኝ እበላለሁ፣ አንተ እድሜ ከሰጠኝ እበላለሁ፣ አንተ ጤና ከሰጠኝ እበላለሁ። በእውነት ደምህን ተቀብላል እያላችሁ ደምህን እያሰባችሁ በእውነት ህመምህን ተሸክማል እያላችሁ በእውነት በእውነት እያላችሁ ጌታ ኢየሱስ ይባርክ። ምን ይዛችሁ እንደምታመጡ አላውቅም። በአምላካችሁ በእግዚአብሔር አንድ ነገር ብትጠይቁ ዳዊት ማለት አብርሃም ልጁን ተጠይቆ አለ። ልጁን ተጠይቆ አለፈ፣ አልወደቀም። ዛሬ ትንሽ ነገር ብትጠየቅ group ኡን left አድርጎ የሚወጣ ሊኖር ይችላል። በጌታ በኢየሱስ እባክህ እነዚህ ደግሞ አበዝቶ አበዝቶ ምን ማለት ጀመሩ። እባክህ ለራሳቸው group ይውሰዱ። እኔ ከእንግዲህ በኋላ ቲክቶክ እሄዳለሁ።
ከእንግዲህ በኋላ እኔ ሌላ group እኔ ከእንግዲህ በኋላ እንዲሆን አቤት አቤት አቤት።
አንተን ትቼ የትም አልሄድም። እውነት ጌታ ኢየሱስ አመልካለሁ፣ አመልካለሁ፣ አመልካለሁ።
አብርሃም እኮ ልጅ ሰማይ መንግስት እንዲሁ የሚገኝበት ቦታ መሰላችሁ እንዴ? እምነት እንዲሁ በዋዛ የሚገኝበት ነገር መሰላችሁ እንዴ? አብርሃም እኮ ልጁን እሺ ብሎ ታዝዞ ሰውቶ እኮ ነው።
ሃሌሉያ። አሜን አሜን።
አብርሃም ልጁን ሲሰዋ ሌላ አማራጭ አለ አይደለም።
አንተን ጠርቼ እኔ አላፍርም።
ለእኛ እንኳን አራት አምስት አለ። ጌታ ኢየሱስ ይባረክ።
ኢየሱስ ስምህን ይዤ
አራት አምስት ብዙ ነገር አለ። አማራጭ የሌለው አንድ ልጅ ያስክበትን ሰዋ።
የማይችለው
ከዛ በኋላ እኔ ሁሉን ቻይ ነኝ አለ። እኔ እችላለሁ አለ። እኔ አደርግልሃለሁ አለ። እንደዛ ከሆነ በኋላ አብርሃም ሳይጨነቅ ሲሰዋ ለአብርሃም መንገድን ያመቻቸ አምላክ፣ የመስዋዕት በግን ያመቻቸ አምላክ ዛሬ እኛ ስንጨነቅ አለ። ዛሬ እኛ ስናለቅስም አለ። በጎናችን አለ። በጎናችን አለ። እኛ ስንጨነቅ አለ። እኛ በእውነት ስለ እኛ እያለ የተሰቀለ አምላክ፣ ስለ እኛ እያለ የደማ አምላክ፣ ስለ አንተ ወንድም ደም በደም ሆኗል፣ ተቸነክሯል።
ኢየሱስ አንድ ቀን አፍሬ አላቅም። አንገቴን ደፍቼ አላቅም። አንተን ጠርቼ ኢየሱስ ተመስገን።
በ12 ቁጥር ምስማር ተቸነክሮ ነው ያለፈው።
ሃሌሉያ ሃሌሉያ።
መቸነከር የሚባል ቃላት ምናልባት ያው ይሄ ጥሸት ጉሳ ዶግዛር ዶጊስ ገተተ ዳውሮኛ ላይ እሸትዲ አዳራ ያላባያ
ተመስገን ጌታ ኢየሱስ ተባረክ፣ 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 ተባረክ። ሃሌሉያ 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 ሃሌሉያ።
ተቸነክሮ ነው ያለፈው። ስለ አንተ፣ ስለ አንቺ፣ ስለ አንተ ነው። በዚህ አምላክ ፊት ምን ይዘህ ነው የምትመጡ? ምን ይዛችሁ ነው የምትመጡ?
ተመስገን ጌታ በምን ላስደስት ኢየሱሴ?
ምን ይዤ ነው የምመጣው? በአምላክ በእግዚአብሔር ምን ይዛችሁ ነው የምትመጡት?
በምን ከፍ ትለኛለህ ጌታ ኢየሱስ?
ሃሌሉያ። ሰው ያደረገኝ በአምላክ ፊት፣ ሰው ያደረገኝ በአምላክ ፊት እኔን ቅድም ብያ እኔን ሰው አድርጎልኛል።
እውነት ነው።
በሕይወት አኖሮኝ ሰው አድርጎልኛል።
አሜን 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 አሜን።
ጤና ሰጥቶኝ ሰው አድርጎኛል። ስንት አለ እጅ የተቆረጠ፣ እግር የተቆረጠ፣ በሆስፒታል ላይ እየተቸገረ ያለ፣ ጌታ ኢየሱስ ይባረክ። በክርንች ላይ እየተራመደ ያለ፣ በክርንች ላይ እየተቸገረ ያለ፣ ቤተሰብን ጭምር ሸክም የሆነው፣ ለሽንት ለመውጣት ያልቻለ ስንት አለ። ጌታ ኢየሱስ ይባረክ።
ከእነሱ ሁሉ ጻድቅ ሆኜ ሳይሆን በምሕረትህ ነው፣ በምሕረትህ ነው፣ በምሕረትህ ነው፣ በምሕረትህ ነው፣ በምሕረትህ ነው።
ለእኔና ለእናንተ ግን ይህንን ባደረገው በአምላካችን ውለታው ምንድን ነው? ካሳው ምንድን ነው? ውለታው ምን ይዘን ነው የምንመጣው? ውለታው ምን ይዘን ነው የምንመጣው? ውለታው ስንጠራ አቤት ለምለን በአምላካችን ፊት
አባዬ ምሕረትህ ነው፣ ምሕረትህ ነው ያቆመን፣ ምሕረትህ ነው ኢየሱስ፣ ምሕረትህ ነው በፊት ያቆየን፣ ምሕረትህ ነው በቤት ያቆየን፣ ምሕረትህ ነው።
ጌታ ኢየሱስ ይባረክ። ስንጠራ ከተፍ በሚለው በአምላካችን፣ ስንለቅስ እንባችንን በሚያብሰው በአምላካችን፣ ስንወድቅ የወደቅንበት ቦታ በሚያነሳው በአምላካችን ፊት ጌታ ኢየሱስ ይመስገን።
ሃሌሉያ ሃሌሉያ። ምሕረትህ ነው፣ ምሕረትህ ነው።
እጆቻችን ዘርግተን አንድ ጊዜ ተመስገን፣ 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 ተመስገን።
ሃሌሉያ ሃሌሉያ። ተመስገን አባባ ተመስገን።
አንድ ጊዜ ተመስገን፣ አንድ ጊዜ ተመስገን፣ አንድ ጊዜ ተመስገን፣ አንድ ጊዜ ተመስገን፣ አንድ ጊዜ ተመስገን።
ተባረክ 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 ተመስገን። ከፍ በል ኢየሱሴ።
ሃሌሉያ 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 ሃሌሉያ።
ተመስገን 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 ተመስገን።
ወንድም እስራኤል እስቲ ይህችን ቃል ትለዋለህ በሀዲይኛ፣ ምን ይዤ ልምጣና በአንተ ፊት ልሰግድልህ በል። መስመር ላይ ካለ ምን ይዤ ልምጣ በአንተ ፊት ልሰግድልህ በል በሀዲይኛ።
ኢየሱስ ተመስገን ተመስገን
ጌታ ኢየሱስ ይባረክ።
ኢየሱስ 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 ኢየሱስ።
ወንድም አብነት መስመር ላይ ካለ፣ ሌሎቻችሁም የሚገባላችሁ ካላችሁ ምን ይዤ ልምጣና በአንተ ፊት ልሰግድልህ ምን ይዤ ልምጣ? ወንድም መስመር ላይ ካላችሁ በሀዲይኛ በሉ። ምን ይዤ ልምጣና በአንተ ፊት ልሰግድልህ? አሜን። ወንድም አብነት።
ተባረክ። ማማዳኪ ለጓሮ ጌታ ኢየሱስ ይመስገን። ተባረክ ጌታ ኢየሱስ።
ጨምር ጨምር ጨምር።
ማማዳኪ ለጓሮ
እህ በል።
ለጓሮ ሙኪ ተባረክ ጌታ ኢየሱስ። ተባረክ ጌታ ኢየሱስ።
ሃሌሉያ። ተባረክ ኢየሱስ። አብርሃም እህ እህ አመዳ አመዳ ማአማዳ አላራ ያላባያ።
ተባረክ ጌታ ዳኪ ለጓሮ።
ኦ ኢየሱስ ኢየሱስ ኢየሱስ፣ ምን ይዤ ልምጣ? በእውነት ከልብ እስቲ ከልባችሁ አስብ። አንድ ሰው ውለታ ቢያደርግላችሁ፣ አንድ ሰው የሆነ ውለታ የሆነ ውለታ ቢያደርግላችሁ ይረሳል?
መቼም አልረሳም ያ ሰው ውለታ። እውነት መቼም አልረሳም፣ መቼም አልረሳም።
ያ ሰው ውለታ? ካርዲያ በዚህ ወንድም አቤል ካርድ አሙላ ያለኝ ሰው እኔ እረሳለሁ?
ቢያጠፋ ራሱ ያ እሱ ያደረገ ውለታ አስባለሁ። እውነት አልረሳም፣
በእውነት አልረሳም። ካርድ አሙላ፣ በዚህ ጫማ አስጠርግ ያለኝ ሰው፣ በዚህ ወደ ቤቴና ቡና ጠጣ ያለኝ ሰው፣ በመከራ ጊዜ የደረሰኝ ሰው በጭራሽ እኔ አልረሳው።
አልረሳም፣ አልረሳም፣ አልረሳም።
እንዴት ለዛ ሰው እኔ እንዴት እያሰብኩ ነኝ? ምን ብዬ ነው የማስበው? ያ ሰው እንዴት ካሳውን ቢከፍል እላለሁ። ያ ሰው እንዴት በችግር ውስጥ ሲወድቅ እንዴት ይወድቃል ያ ወንድም፣ እንዴት ይወድቃለች ያቺ እህት ብዬ ይከረክራለሁ ብለን እንከረክራለን።
ሃሌሉያ።
ልክ በዛ ልክ ላይ ለእናንተ የተደረገውን ውለታውን አስቡ።
አሜን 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 አሜን።
ውለታችሁ ከባድ ነው። የዓለም ባለስልጣናት በሙሉ ቢሰበሰቡ ለእናንተ የተከፈለውን ውለታ ደምሮ ቀንሶ ሊከፍሉ አይችሉም።
አሜን አሜን አሜን። እውነት ነው።
አይችሉም።
ሃሌሉያ። እውነት ነው።
ለእናንተ የተከፈላችሁ ውለታው በጣም ከቁጥር በላይ ነው።
ሃሌሉያ።
ኢሳያስ ላይ ምንድን ነው?
በእውነት ደዌያችን ተቀብሏል። ደዌን ተቀብሏል። በእርሱ ቁስል እኛ ተፈወስን። አንተ እኮ ሰው ሆነ ዛሬ የቆምኮ በእርሱ ቁስል ላይ ነው።
ሃሌሉያ።
ያንተ ቁስልን ሁሉን ያጠበው አምላክ ነው። ያንተ ቁስል የተባለበትን ቁስል ያለበትን ቦታ ሁሉ ፈትሾ ልጄ ባለ ቁስላም አይሁን ብሎ ያንተ ዕዳን በሙሉ ካንተ ሽሮልህ አንተን ሰው ያደረገ
ነው። አሜን፣ አሜን።
ጌታ ኢየሱስ ይባላል። ሰው አድርጎልኛል የሚል ሰው ካለ በአምላኩ በእግዚአብሔር ፊት ምን ይዞ መምጣት እንዳለበት እሱ ራሱ ያውቃል። ባይመከርለትም ይገባል እሱ፣ ባይነገርለትም ይበቀለታል፣ ይገባል እሱ።
ኢየሱስ ባይገባኝ የሁሉ ነገር ባይገባኝ ባይገባኝ የሁሉ ክብር
ጌታ ኢየሱስ ይባረክ። ተመስገን ኢየሱስ። ስለዚህ እግዚአብሔር ይመስገን። ደግሞ በእንደዚህ አይነት መስዋዕት ላይ በሕይወት ላኖረልን ለአምላካችን በሚገባ ካልሄደን ይሄ እየመጠን እስቲ ዘፍጥረት ላይ ያለችው የእግዚአብሔርን ቃል ላንብብላችሁ።
ባይገባኝ የሁሉ ደግነት ባይገባኝ የሁሉ ባይገባኝ ባይገባኝ የሁሉ ክብር ባይገባኝ ባይገባኝ የሁሉ ነገር ባይገባኝ
ጌታ ኢየሱስ ይባረክ። ዘፍጥረት ምዕራፍ 4 ቁጥር 3 አካባቢ ጀምሬ ላንብብላችሁ። ከብዙ ቀንም 3 ላይ ዘፍጥረት 4 ከቁጥር 3 ላይ ከብዙ ቀንም በኋላ ቃኤል ከምድር ፍሬው ለእግዚአብሔር መስዋዕትን አቀረበ። አቤልም ደግሞ ከበጎቹ በኩራትና ከሰቡት አቀረበ። እግዚአብሔር ወደ አቤልና ወደ መስዋዕቱ ተመለከተ።
እዘምራለሁ ስለ ምሕረቱ እዘምራለሁ።
አቤል እዚህ ቦታ ላይ መስዋዕት ሲያቀርብ ደካማውን ደካማውን ለቅሞ አላቀረበም። ደካማውን ደካማውን አምጥቶ አላስቀምጥም። ደካማውን ደካማውን ወይ ይሄ የደከሙትን አቤል አላመጣም። የሰባሁትን
እደነቃለሁ ስለ ምሕረት እደነቃለሁ።
ተመስገን ኢየሱስ። የሰባ አሜን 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 አሜን። ምን የሆነው የሰባ ደስ የሚለው ካሉት መካከል፣ ከበጎች መካከል፣ ከፍየሎች መካከል፣ ከጠቦቶች መካከል ደስ የሚለው አንቀራ አንቀራ ግልቅዳ ጋር ሂበን የከሳውን አላመጣም። ወፍራሙን ወፍራሙን ለእግዚአብሔር አምጥቶ በአምላኩ በእግዚአብሔር ፊት ቆመ። ዛሬ አንተ እኔና ተረኞች ነን። ምን ይዘን ነው የምናመጣው? የከሳውን ምስጋና ነው የምናመጣው? የከሳው ምስጋና የከሳ መዝሙር ነው የምታመጡት? የደከመ መዝሙር ነው? የወደቀ ይሄ እስራኤል ልጆች ለኢያሪኮ የማይሆን መዝሙር እንዳቀርቡ ይሄ የማይሆንበትን ነገር ነው። እስቲ ከኛ ዘንድ ይወገድ። ያ ምን ይዛችሁ ትመጣላችሁ? በእውነት ምን ይዘን እንምጣ? ይሄንን አውቀን ካልመጣን አስቸጋሪ ነው። ይሄንን አውቀን በአምላካችን ዛሬ በየእግዚአብሔር ፊት ላይ ሊቆማለሁ፣ በአምላክ ፊት ምን ይዤ ልምጣለት፣ በአምላክ ፊት እንደዚሁ ካላለን ካልገሰገሰን ልባችን ለዚህ ነገር speed ኡን ካልጨመረ፣ ልባችን ለዚህ ነገር ትንሽ acceleration ወደ እግዚአብሔር ምን ይዤ ምን ይዤ የምለውን ነገር ደግሞ አውቆ ተረድቶ ካልሆነ ጫፍ ጫፍ ይሄ የዛፍ ጫፍ ጫፍ እንደሚቆረጡ ሰዎች እንሆናለን። ልብሱን እንደሚያነጥፉ ሰዎች አንሆንም ማለት ነው። እስቲ ዛሬ ለኢየሱስ ልብስን አነጥፈዋለሁ። ሁል ጊዜ ሲገኝ በአምላክ ፊት እያነጠፍኩኝ ራስን ዝቅ አድርጌ በአምላክ ፊት ለአምላክ የሚገባውን አነጥፈዋለሁ። ታው ችግር የለም። አንተ ቢታወም እኮ ችግር የለም። ስንት ሰው ባለበት ቦታ ላይ አንተ ደግሞ ምስጋና ልትሰጥ ለአምላኬ ራስን ታካብዳለህ። አንተ ባክተው እኔ ባልሰጣው እግዚአብሔር ለእግዚአብሔር ምስጋና የሚሰጠኝ ሰው የለም። እኔ የሚገባው መስዋዕትን ካላቀረብኩት፣ አዎ የሚገባው መስዋዕት የሚያቀርብ ሰው የለም። አንቺ ባታቀርቢ፣ አዎ የለም የሚያቀርብ ሰው እንዳንቺ የለም። እኔ ባልኖር፣ አቤት አቤት፣ አንቺ ባትኖር የሚያቀርብ የለም ማለት ነው። አለ ለራሲ ነው።
ይዘምራል።
ለከፈለልህ ለውለታው አስበህ ነው።
ድንጋዩም ይሰጣል፣ ለኢየሱስ እንጨትም ይሰጣል።
ያኛው የሚከፍለው እኮ ውለታውን አስቦ እኮ ነው። አንቺ ለምንድን ነው ውለታ ቢስ የምትሆኒ?
እኔ ብሰጥም ባይሰጥም ለራሴ ተጓዝኜ ነኝ እንጂ ኢየሱስ አይጎዳም በእኔ።
እስቲ ለአምላካችሁ ለእግዚአብሔር ውለታ ቢስ ሆናችሁ እድሜያችሁን በከንቱ እንዲጨርስ የሚያደርግ አጋንንት በጌታ በኢየሱስ ስም ከእኛ ዘንድ ይራቅ።
ኢየሱስ አደራ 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 በኢየሱስ ስም ከኛ ይራቅ፣ በኢየሱስ ስም ይራቅ።
78 ላይ የተጻፉ እነዚህ ዳዊት መጽሐፍ 78 ላይ ላንብባችሁ ለቆይ እነዚህ ሰዎችን ጌታ ኢየሱስ ይባረክ። 78 ላይ ክብር ሁሉ ለኢየሱስ ይሁን። ስለዚህ እነዚህ ሰዎችን እስቲ ታሪካቸውን አይተን እንመለከት። እዚህ ጋር አቤል የአቤልና የቃኤልን አያችሁ አይደል? ይዞ ሁለቱም ቆሙ በእግዚአብሔር ፊት ላይ። ሁለቱም በእግዚአብሔር ፊት ላይ ቆሙ። ካላቸው ነው ይዞ የመጡት ካላቸው ነው። ሉቃስ ወንጌል ላይ የተጻፉ እነዚህ ሁለቱ ሰዎች ሲጾሙ ሲጸልዩ እንዴት አቅማቸው ላይ ነው የጸለዩት እንጂ ሌላ ሰው አይደለም። አንዱ ኃጢአተኛ መጣ፣ አንዱ ጻድቅ ነኝ ባዩ መጣ። ሁለቱም መጡ። ይዞ ሲመጡ ያ ኃጢአተኛው እኔ ኃጢአተኛ ነኝ ብሎ አምኖ ቆመ።
ትንሽ ምስጋና እንደ እኔ ያለ ማን አለ? እንደዛ ሰውየው ስላራረከኝ ነው ትንክድ እያደረገ መጣ። እዚህ ጋር ዕለት ዕለት ገብታችሁም የምታመሰግኑ፣ ዕለት ዕለት ገብታችሁ ፕሮግራም የምትመሩ ምናልባት እንዳትኮሩ፣ ትዕቢት መንፈስ እንዳትገቡ ተጠንቀቁ። ተመልሶ ያ ኃጢአተኛው አንተን ኃጢአተኛ አድርጎ ይመልሰዋል። ያኔ ማይመራ ቁጭ ያለ አንድ ቀን ንስሐ ከገባ አንተን ኃጢአተኛ አድርጎ እንደ እኔ ማን አለ አንተ ካልክ የኛው ከዕለታት አንድ ቀን ጦሶ ተና ኢየሱስ ሆይ ለእኔ ይቅር በለኝ፣ እኔ ኃጢአተኛ መሆኔን አውቃለሁ፣ እኔ ከዛሬ ጀምሬ ተጸጽቻለሁ፣ ልመለስ ካለ አንተ የዘመርከው እኔ ሁል ጊዜ ዘምራለሁ ካልክ ያንተን ሁሉን disqualify ያደርጋል። Format ላይ ደግሞ ያስገባል። ስለዚህ ካላችሁ ነው የምታቀርቡ። አቤልም ካለበት አቅርቧል። ምስጋናውንም መስዋዕቱንም ለእግዚአብሔር አቤልም ካለበት አቅርቧል። ቃኤልም ካለበት አቅርቧል። ቃኤል እዛ ከደከሙት ወድቆ ፍሬው ወድቆ በመሬት ላይ ከበሰበሱት መካከል ወድቆ 3 ቀን የቆጠረውን፣ 4 ቀን የቆጠረውን፣ ሳምንት የቆጠረው የበሰበሰውን ሽታው ግማቱ ሰውን የማያስጠጋውን ለእግዚአብሔር አቀረበ። ግማታም የሆነውን መስዋዕት ሆኖ ግማታም መስዋዕት አታቀርቡ ለአምላካችሁ ለእግዚአብሔር። Geeyya በጣም በጣም የሚደብር geeyya xinqqiyagaa loytti siyite hagan de'anaati geeyya xinqqiya መስዋዕት shiishshoppite Xoossaas አታቀርቡ። ስታቀርቡ ለአምላካችሁ ለእግዚአብሔር የሚገባውን እርኪ baggaara deeti አላችሁ። ይሄ የሚገማ መስዋዕት የምታቀርቡት ተጠንቀቁ። ከየኮይራት እዚህ ጋር አጋጣሚ ለስም በየኮይራት ያላችሁ የሚገማው መስዋዕት አታምጡ። የሚገማው መስዋዕት አይገባም። ይሄ ሽታው ጭምር የተባለ ሰማይ ሰሚ ይችላል። ሰው ይበላለሁ ቢባል ሰው ልጆችን ወደ ማያስጠጋ አንድ ቁስል ቢወጣ ያ ቁስሉ አመት ሙሉ ሰውየው ቁስሉ በቁስሉ ያቺ ቁስሉ አንድ አመት ከቆየች ሰውየው ሹራቡ፣ ልብሱ ሁሉ በምንድን ነው ይገመዋል። በዚህ ያለፈ እገሌ ነው የሚባል ግማትነት ልክ እንደዛው ነው። ይሄ ይዛችሁ እየቀረባችሁ የተጠነቀቀ መስዋዕት ካላመጣችሁ ይገማዋል። የኔ ጭምር ማለት ነው። የሁላችን ካልጠነቀቀን ግማታም የሆነው መስዋዕት እንዳናቀርብ፣ ግማታም የሆነው የማይመቸውን ፊቱን ከኛ የሚሰውርበት ምስጋና እኛ ተመልሰን ፊታችን እንዲጠቆር ምን ይዘህ ትመጣለህ? By the way ዛሬ እያተኮርኩ ያለሁት ምን ይዛችሁ ትመጣላችሁ ነው። ምን ይዛችሁ መታችሁ ትሰግዳላችሁ ነው። ደስ የምለው ነው እሱ ወይስ ለራሳችሁ ደስ የምለውን ወስዳችሁ እንደ ቃኤል ለራሳችሁን ደስ ደስ የምለውን ወስዳችሁ ለእግዚአብሔር የከሳውና የወደቀውን የሚገማውን ታመጣላችሁ? ይሄ ለእስራኤል ቤት ውስጥ ያለ ነው። ከውጭ ወይም ከተለያየ ቦታ ሳይሆን ሁለቱን የሚያመጡት የሚገማውን ያመጣል። አንዱ የሚገማውን ህይወቱ በሙሉ በግማት የምትሞላ በኢየሱስ ስም። ስለዚህ እህቶች ወንድሞች፣ ተጠንቅቀን እንሰዋ፣ ምስጋናውን እያቀረበን ተጠንቅቀን፣ አሜን፣ እንጠነቀቅ። ስላንተ ሞቷል። ሰው ልጅ እኮ የሞተውን ቢያስብ ሁሉ ነገር በትዕግስት ያደርገዋል። ሰው ልጅ የሞተውን ቢያስብ ሁሉ ነገር በሰላም ያደርገዋል። ሰው ልጅ የሞተውን ቢያስብ በፍቅር ይመላለሳል። የሞተውና የተሰቀለውን ውለታውን በዓለማ ቢስ ሆኖ፣ ውለታ ቢስ ማለትም ውለታውን ረስቶ ነው ሰው ልጅ የሚያስቸግረው። እስቲ እናስብ ዛሬ፣ ልባችሁ ያስብ። ምን ይዤ ልምጣ በል። እዚህ ጋር እንደኔ ደካሞችም ካላችሁ፣ እንደኔ ኃጢአተኞችም ካላችሁ፣ እንደኔ ምናልባት የኢየሱስን ምሕረትን የምትፈልጉትም ካላችሁ፣ እንደኔ ከዚህ ካሉት መካከል ከሁላችሁ አንደኛ ኃጢአተኛ እኔ ነኝ። አንደኛ በእግዚአብሔር ፊት ፍጹም ያልሆንኩት እኔ ነኝ። ማናችሁ አይደላችሁ። እዚህ ጋር ምናልባት ኃጢአተኛ ነኝ የምትሉት ካላችሁ ተው፣ አንዳችሁ እኔ ነኝ ዋና ኃጢአተኛ። አንድ ቁጥር ላይ ከእናንተ ሁላችሁ ቢሰለፍ የሚሰለፈው እኔ ነኝ። በአምላክ ፊት እኔ ንስሐ እገባለሁ እንጂ ምን አይነት መስዋዕት እያቀረባችሁ ናችሁ? ምን አይነት ምንድን ነው ይዛችሁ የምትመጡት? ምንድን ነው? ማቴዎስ ወንጌል ላይ ምንድን ነው የምለው መጽሐፍ ቅዱስ? ምን ልታዩ ወደ ምድረ በዳ ወጣችሁ ይላል። ምን ልታዩ ነው የምትመጣው? እለት እለት የምትመጣው ምን ለማየት ነው የምትመጣው? እለት እለት ላይ የምትገኘው ምኑን ለማየት ነው የምትገኘው? ኢየሱስን ከፍ ልታደርግ ነው ከፍጹም ልብ? ለኢየሱስ የሚገባው መስዋዕት ይዘህ ነው ወይ የምትመጣው?
ወይስ ለራሴ? እስራኤል ልጆች ከበሮን እምቢልታን ይዞ አመሰገኑ ይላል አይደል? ከበሮን እምቢልታን የሚገባው ማለት ነው። ጌታ ኢየሱስ ይባረክ። ነገር ግን ይሄ የማይገባውን እንዳናቀርብ፣ አይገባውም አይደለም እንደ ማይገባው በቃ አይገባውም። አይገባውም ከተባለ አይገባውም፣ ማይገባውም አይገባውም። በቃ አራት ነጥብ። ማይገባ አይገባውም። ማይገባ ይገባል ብሎ መከራከር ደግሞ አይገባም። ጌታ ኢየሱስ ይባረክ። ስለዚህ እንዲሁ ይላል እግዚአብሔር ቃል፣ ምን ልታዩ ወደ ምድረ በዳ መጣችሁ? ወጣችሁ፣ መጣችሁ ሳይሆን ወጣችሁ። ምን ለማየት ነው? ምን ይዘህ ትመጣለህ? ምን ለማየት ይመጣዋል? እስቲ ስንቶች ናችሁ ኢየሱስን ማየት ይፈልጋለሁ፣ የሚገባውን መስዋዕትን ላቀርብ ይፈልጋለሁ? ጌታ ኢየሱስ ይባረክ። ሰዓታችሁ sharp እያለቀች ናት። ክብር ሁሉ ለኢየሱስ ይሁን። ትእዛዝንም መጠበቅ አለብን። እቺ 4 ሰዓት ለእኛ የተፈቀደች ናት። የኛው ሰው ለመዘመራን ተብሎ ለንስሐ ሰዎች ተብሏል። ጌታ ኢየሱስ ይባረክ። ስለዚህ እህቶች ወንድሞች፣ ምን ይዘን እንምጣ? ምን ይዛችሁ ትመጣላችሁ? ሚዛን ውስጥ ኢዮብ ምንድን ነው ያለው? በእውነተኛው ሚዛን ላይ ሊመዘን አላለም እንዴ? ኢዮብን ደግሞ ምንድን ነው ያለው? አምልኮን ታስቀራለህ አላለም እንዴ? ይዞ የሚመጣበት ነገር እኮ ነው። ይዘህ ስትመጣም በሚዛን ውስጥ ትገባለህ። ምስጋናይም በሚዛን ውስጥ ያስገባዋል። ባከበረው በአምላክ ፊት፣ ሰው ባደረገው በአምላክ ፊት፣ ጤና በሰጠው በአምላክ ፊት ምን አይነት ምን ይዘህ እንደመጣ ትፈተሻል። ልቤ ምን አይነት፣ መጽሐፍ ቅዱስ ልብ ደንዳኖች ይላል። ልባቸውን እንደ አልማዝ አጠነከሩ በጌታ በኢየሱስም። አንዳንድ ጊዜ ልብ ጥንካሬ ያለ ሰው ከሆነ ልብን በእግዚአብሔር ፊት እንደምንም ከአምላክ ጋር ታግለ ልብን ዝቅ አድርግ። ልብ ጥንካሬነት ይሄ እንደ ልባችን እንደ አልማዝ የሚሆን የእግዚአብሔር ቃል ሲፈሰስ ሲፈሰስ ወደዛ፣ ሲፈሰስ ሲፈሰስ ወደዛ፣ ልባችን አልማዝ ከሆነ ማረፊያ የለም። በአንተ ልብ ላይ ኢየሱስ ያርፋል። ልብ ግን አልማዝ ከሆነ የለም፣ ማርፍበት ቦታ የለም። አልማዝ ማለት ይሄ broke ማድረግ አንችልም፣ ማስበር ማለት ነው። እኔ አሁን በአሁኑ ሰዓት ላይ broke ያንን አልማዝን በእጄ ይሰብራል ባል no፣ አይቻልም። በዛ ልክ ላይ ልባችን አልማዝ ከሆነ ለኢየሱስ ላይ ማረፊያ ቦታ የለም። ልባችሁ ማረፊያ ይሁን። ተመስገን። ክብር ሁሉ ለኢየሱስ ይሁን። ጌታ ኢየሱስ ይባርካችሁ። ይዛችሁ ለአምላክ በአምላካችሁ ፊት የሚገባውን ይዛችሁ ቅረቡ። የሚገባውን ይዛችሁ ኑ። የሚገባውን ይዛችሁ የሚገባውን እልልታ፣ ስለሚገባው አያንስብህ የሚል መዝሙር አለ። ታይቶለኛል ክብር በሚል መዝሙር ውስጥ ስለሚገባው አይነስብህ የሚል አለ። ጌታ ኢየሱስ ይባርክ። የሚገባውን ይዛችሁ እንድትመጡ ጌታ ኢየሱስ ይባርካችሁ። የማይገባው አይምጣ። ከመዘመራን የማይገባው አይምጣ። ከአስመላኪዎች የማይገባው አይምጣ። ከኮሚቴዎች ከአገልጋዮች የማይገባው አይምጣ። ከእያንዳንዳችን ከወንድሞች ከእህቶች የማይገባው አይምጣ። የሚገባው ብቻ ይንቀሳቀስ። አሜን። ጌታ ኢየሱስ ይባረክ። ያስተማረን ኢየሱስ ይመስገን። የመከረን ኢየሱስ ይመስገን። ምን ይዘህ ትመጣለህ እያለ የሚጠይቅ አምላካችን ይመስገን። ይህንን ስለጠየቀ በአምላካችሁ በእግዚአብሔር ፊት አትኮረፉ። እንዴት ይጠይቀኛል አትበሉ። እንዴት ይህንን ይጠይቀኛል አትበሉ። አምላካችሁ ስለሚወድላችሁ ነው። ይሄ ደግሞ የምናገረው እኔ ለእኔ ይናገረኛል። ኢየሱስ ይህንን ምን ይዤ ልምጣልህ ብሎ እኔን ይጠይቀኛል። ምን ይዘህ ትቆማለህ ብሎ እኔን ይጠይቀኛል እንጂ ይሄ ትምህርት ወንድም እከሌን ያያል፣ ይሄ ትምህርት እከሊትን ያዩታል እንዳትለው እኔን ያየኛል። ጌታ ኢየሱስ ስለ እኔ ይናገራል። ይህ ቃል ምን ይዤ እየመጣሁ ነኝ? በምን ሀሳብ እየመጣሁ ነኝ? በምን ልብ እየመጣሁ ነኝ እያላችሁ እንድትቀጥሉ ጌታ ኢየሱስ ይርዳችሁ። ማይኮቻችን ከፍተን ምን ይዤ ልምጣ እያላችሁ እያመሰግናችሁ በአምላካችሁ ፊት ኖሩ። ጌታ ኢየሱስ ይባርካችሁ። እናመስግነው እስቲ። ጌታ ኢየሱስ ሆይ በአንተ ፊት ምን ይዘን እንምጣ? አቤቱ ኢየሱስ ሆይ የተሰበረውና የተናቀው ልብን የማትንቅ አምላክ፣ አቤቱ ኢየሱስ ሆይ የተሰበረውን ይዘን ስንቀርብ የምትወድ፣ የተሰበረውን ልብን የማትንቅ አምላክ፣ ምን አይነት መስዋዕት ነው ይዘን የምናመጣው? ምን አይነት አምልኮ ነው ይዘን የምናመጣው? ምን አይነት ዝማሬ ነው? ምን አይነት ምስጋና ነው ይዘን? ምን አይነት ነው? አቤቱ ኢየሱስ፣ አቤቱ ኢየሱስ፣ አቤቱ ኢየሱስ፣ አቤቱ ኢየሱስ፣ አቤቱ ኢየሱስ፣ ምን አይነት ይዘን ምን ይዘን ምን ይዘን ምን ይዘን ምን ይዘን አንተ የምትደስ